ምርጫ እንዲራዘም የምንፈልገው አንዱ ትልቁ ቁም ነገር ህገ መንግስታዊ ማሻሻያ እንዲኖር ነው እያልን ለምን ሩቅ አድርገን እናየዋለን?
እሱንማ ምልክቱን እያየን አይደለም። ህገ መንግስትና መዋቅርን ማሻሻል በተመለከተ አገዛዙ ፈቃድ አላሳየም።
No፣ በእኛ ደረጃ እየጠየቅን ያለ ነው ማለት ነው። አሁን እየጠየቅን ያለ ነው ህገ መንግስቱ ካልተሻሻለ በዚህ ህገ መንግስት መሰረት የምናደርገው ምርጫ ካለፉት ምርጫዎች የተለየ ውጤት አያመጣም፣ አገሪቱን ከቀውስ ከፖለቲካ ችግር አያወጣትም እያልን ነው አይደል እንዴ?
ገባኝ። ከዛ
ይሄን አቋማችንን ይዘን ነው ወደ ምርጫ የምንገባው አይደል እንዴ?
አዎ፣ ግን ምርጫ ትገባላችሁ ደግሞ።
ቆይ፣ አዎ፣ ቆይ ልጨርስልህ። አሁን መንግስት በሆነ ተአምር ይቻላል ብሎ ይሄ ምርጫ ይችን ሀገር ወደ ሰላማዊ እና ወደ መዋቅራዊ ዲሞክራሲ ያሸጋግራታል ብሎ ምርጫ አካሄድን በል አይደል? በዚህም ውስጥ ሆነን ግን በችግርም ውስጥ ሆነን አዲስ አበባ እናሸንፋለን እያልን አይደል? ይሄ አጀንዳችን ግን ህገ መንግስቱ በአስቸኳይ መሻሻል አለበት የሚለው አጀንዳችን የሚቀጥል ነው የሚሆነው። አዲስ አበባንም ስንይዝ ዋና አጀንዳ ሆኖ ነው የሚቀጥለው። ዋና የመታገያ አጀንዳ ሆኖ ነው የሚቀጥለው። የሚቆም ነገር አይደለም። ይሄን አጀንዳም ለማራመድ የበለጠ እድል ይሰጠናል ነው አዲስ አበባን መቆጣጠር። እና ሩቅ አድርገህ ለምን ቴዲ ታየዋለህ? እኛ እያልን ያለነው እኮ ሲቻል በአንድ አመት ካልተቻለና ተራዘመ ከተባለ በ2 ዓመት ጊዜ ውስጥ ህገ መንግስት ሊያሻሽል የሚችል ብሔራዊ መግባባት መፍጠር አለብን።
አይ ሩቅ አድርጎ ከማየት አይደለም፣ ግልጽ እንድታደርጉት ነው።
ወደዛ ደረጃ ኢትዮጵያውያኖች የማንደርስ ከሆነ ይሄ ሽግግር የሚባለው ነገር ይከሽፋል። የሚካሄደው ምርጫ ነፃና ፍትሃዊ የሆነ የህዝብ ፍላጎት የሚገለጽበት ሊሆን አይችልም እያልን ያለ ነው አይደለም? ስለዚህ ሩቅ ሩቅ አድርገህ
እንደሱ አላችሁ፣ እንደሱ ማለታችሁ ብቻውን ነገሩን አይፈጥረውምና ነው ጥያቄውን እያነሳው ያለሁት። ሌሎች ደግሞ የሚያውቁትን ነገር አሁን መልሼ አልደግመውም። የዚህ ፍጹም ተቃራኒ የሆነ አተያይ ያለው መንግስት ነው በስልጣን ላይ ያለውም፣ በፖለቲካ ውስጥ በተለይ በዘውግ ፖለቲካ በኩል የሚንቀሳቀሱት አካላትም የሚያስቡት ይህን ህገ መንግስት መንካት አገር ማፍረስ ነው የሚል ነው አቋማቸው። ጠቅላይ ሚኒስትሩም በህገ መንግስትና መዋቅር ለውጥ ዙሪያ በጣም በጥንቃቄ ነው የሚናገሩት። በዛ በኩል ያለውን ማህበረ ፖለቲካዊ መሰረት ለማስደሰት በጥንቃቄ ነው ሲናገሩ የሚታየው። ብዙ ስኬት ያመጣ፣ ብዙ ድል ያመጣ ወዘተ ይላሉ። በግልጽም ህገ መንግስትን ማሻሻያ በተመለከተ ቃል ሲገቡ አይስተዋልምና ማለታችሁ ስለማይበቃ ሌሎች መልካም ፈቃድ በማይኖራቸው ጊዜ እናንተ ወደዚህ የህዝብ ግብና ፍላጎት ለመድረስ ያሰባችኋቸውን መንገዶች ነው ለማወቅ እየጣርኩ ያለሁት።
እንግዲህ ማለታችሁ ብቻ አይበቃም የምትለው ትግል ውስጥ ነው ያለ ነው ከማለት ነው የሚጀመረው አይደለም እንዴ?
ልክ ነው። እሱን እገነዘባለሁ።
ሳትለው
ፈቃደኛ የሚሆኑ ሌሎች አካላትም ሊኖሩ ያስፈልጋል ለማለት ነው።
ግን ቴዲ በደንብ እንድትረዳኝ አንዳንድ ጊዜ ከ reality ውጭ እያወራሁ እንዳልሆነም እንድትረዳ እኛ አቅማችን እናውቃለን።
እሺ።
አሁን እንደ ኢዴፓ አንዳንድ ፓርቲዎች እንደሚያደርጉት አጉል ጉራ ውስጥ የመግባት ፍላጎት የለንም። መግለጫችንም ላይ አይተህ ከሆነ አሁን ያለንበት ሁኔታ እንደ ፓርቲ እጅግ ደካማ ሁኔታ ነው ያለነው። እዛም ላይ በደንብ ገልጸነዋል። በአጠቃላይ የኢትዮጵያን የፖለቲካ ኃይል አሰላለፍም ስናይ ኢትዮጵያዊ ማንነት፣ ኢትዮጵያ አንድነት በጣም ጥልቅ የሆነ እምነት ያለው የፖለቲካ ኃይል በጣም የተዳከመበትና የተደፈቀበት ሁኔታ ነው ያለው። ይሄ እንደገና አንሰራርቶ እንዲወጣና ወደ ተሻለ ደረጃ እንዲሸጋገር ፍላጎት ኖሮን በዛ ዙሪያ ለመታገል ነው እየመጣን ያለ ነው እንጂ ትልቅ ፓርቲ ነን ማለት አይደለም። ይሄ አቅማችንን ማወቅ ያስፈልጋል ማለት ነው። ስለዚህ ከየት ተነስተን ወዴት ነው የምንሄደው የሚለው የአጀንዳ ቅደም ተከተል ላይ ጥንቃቄም ያስፈልገናል። በአንድ ጊዜ ትልቅ ነገር ዝም ብለን ልንፈጽመው የማንችል ነገር አንስተን የምናስብም አይደለንም ማለት ነው። ለዛም ነው አዲስ አበባ ላይ አሁን ትኩረት ያደረግንበት tactical ም strategic ም ውሳኔ ነው ይሄ። ስለዚህ አንዳንድ ጊዜ የአንድነት ኃይል የምንለው አካል በምን ደረጃ ላይ እንዳለ ማወቅ ያስፈልጋል። አሁን አንተ የምትለኝ እኮ ትክክል ነው። የሀገሪቱ reality ነው። አሁን የብሔር ማንነት የንዑስ ብሔር ማንነት ያላቸው ኃይሎች መንግስት ናቸው፣ ተቃዋሚ ናቸው፣ ሁሉን ነገር የተቆጣጠሩ ናቸው። የአንድነት ኃይሉ ተሸንፎ ነው ያለው፣ ተሸንፎ ነው ያለው። ግን ተሸንፎ ደግሞ ሊቀር የሚገባው ኃይል አይደለም። ያ መሆኑ ደግሞ ለሀገርም የሚጠቅም አይደለም። ደግሞ ምንም ጥርጥር የለኝም የተሻለ ሁኔታ ሲያገኝ በአጭር ጊዜ እንደገና ተጠናክሮ መውጣት የሚችል ኃይል ምንም ጥርጥር የለኝም። ያ ተስፋ ስላለንም ነው አሁን ከዚህ ከደካማ ሁኔታ ተነስተን ተስፋ እያየን ለመታገል አሁን እዚህ ትግል ውስጥ እየቀጠልን ያለ ነው። ስለዚህ ኢትዮጵያ ውስጥ ያሉ አጀንዳዎች በጣም ብዙዎች ናቸው፣ ችግሮች በጣም ብዙዎች ናቸው። ስለዚህ እኛ ስለፈለግን ብቻ የማንፈታቸው እንደሆኑ እንረዳለን።